የአዲስ ቀን 24 ነው። ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችን ይድረሳችሁ። በበጎ ስራዋና በትወናዋ ብቃቷ ተወዳጅነትና ዝናን ያተረፈችው አርቲስት ሜላት ነብዩ በቅርቡ ልትሞሸር እንደሆነ ተረጋግጧል። የዚች ውብ ተዋናይት አባወራ ወይም የትዳር አጋሯ የተከበረው ባለቤቷ ማን ነው የሚለው የብዙ አድናቂዎቿ ጥያቄ የሆነውንና የሰርጋቸውን ቀነ ቀጠሮ መቼና የት እንዴት የሚለውን የተረጋገጠ መረጃ ወደ እናንተ እናቀርባለን። ውድ ተከታታዮቻችን፣ ለዚህ ቻናል አዲስ ከሆኑ ለ subscribe በማድረግ እና like ን በማድረግ ቤተሰብ እንዲሆኑ የአክብሮት ግብዣችን ነው። አሁን ወደ ጉዳያችን እንግባ። ብዙዎች የሚስማሙበት የአርቲስቷ ውብነት የውጫዊ ብቻ ሳይሆን የውስጥም ጭምር ውበቷ የማንነቷ መገለጫ እንደሆነ የሚታወቅ ነው። አርቲስት ሜላት ከዚህ በፊት በማህበራዊ ሚዲያዎች በብዙ ስሟ ሲነሳ እንደቆየ ይታወቃል። ብዙ ጊዜ አርቲስቷ ተዳረች፣ ተሞሸረች፣ አገባች፣ ሌላ ጊዜ ደግሞ ሞተች እየተባለ ያልተጣራ ወሬ በሚያራግቡ አውቀው ይሁን ሳያውቁ የሐሰት መረጃዎችን ወደ ሕዝብ ሲያቀርቡ የቆዩ አንዳንድ የግል ሚዲያዎች ነበሩ። ሆኖም አሁን ግን ይህ በትክክለኛ የተጣራና ከራሷ ከሜላት አንደበት የተነገረውን ትክክለኛ መረጃዎችን ወደ እናንተ እናደርሳለን። አዎ፣ እርግጥ ነው አርቲስቷ በቃ ልትሞሸር ነው። በአዲስ ዓመት አዲስ ሕይወት ብላለች። በወርሃ መስከረም በዓመቱ መጀመሪያ ዕለት የሰርጓን ቀነ ቀጠሮ የተቆረጠበት ሲሆን የሰርጓንም ቀን የምትደግሰው የበጎነት አምባሳደር በሆነችበት በመሰረት በጎ አድራጎት ውስጥ ነው። አስታዋሽ ከሌላቸው ወገኖቿ ጋር በመሆን ደስታዋን እንዲጋሩላት እነርሱን መምረጧም ታውቋል። በዚህ የአስተዋይነቷ በጎ ድርጊቷም ለሌሎች የሰርግ ደጋሾች በብዙ ሺና ሚሊዮኖችን አውጥተው ለሚደግሱ በሰርጋቸው ዕለትም አንድም ድሃ ድርሽ የማይልበት የሀብታም ብድር መላሽ ብቻ ተመርጦ በድግሳቸው የሚታደሙበት ድል ያለ ሰርግ ለሚደግሱ ወገኖችም ጭምር ሙሽሪት ሜላት ጥሩ መልክና መልካምነትን አርአያና በጎ ምሳሌ እንደምትሆናቸው ተስፋ አለን። ለመሆኑ የውቧ ሜላት ባለቤት ማን ነው? በሙያ ውስጥ አርቲስት ይሆን እንዴ ተብሎ ለተጠየቀችው ጥያቄ በሜላት አንደበት እንደተነገረው የህይወቴ አጋር ባለቤቴ እንዲሆን የመረጥኩት አርቲስትም ታዋቂም ሰውም አይደለም፣ ሀገር ውስጥም የለም፣ በውጭ ነው የሚኖረው። ለሰርጋችንም ግን ወደ ሀገር ቤት ይመጣል ስትል ነው የገለጸችው። ታዲያ አርቲስት ካልሆነ ማን ነው ሲሏትም የባለቤቴ ስሙ ሚካኤል ወይም ሚኪ ይባላል። ተጨማሪ መረጃውን በሰርጋችን ቀን ታዩታላችሁ በማለት ነበር አጭር መልስ የሰጠችው። ሜላት ባለቤቷ በውጭ ሀገር ነዋሪ ቢሆንም ግን ኑሯቸው በእናት ሀገራቸው በምድራቸው እምዬ ኢትዮጵያ ውስጥ እንደሚሆንና እርሷ ወደ ውጭ ሀገር ሄዳ መኖር እንደማትፈልግና እርሱ ግን ከውጭ ወደ ውስጥ ገብቶ በሀገራቸው አብረው እንደሚኖሩም በደስታ ገልጻለች። አርቲስት ሜላት በተጨማሪም ሰርጋቸው እንደ ኦርቶዶክስ ተዋሕዶ አማኝ በኦርቶዶክስ ተዋሕዶ ስርዓት እንደሚፈጸም ለተጠየቀችው ጥያቄ አጭር መልስ ነው እንዲህ ስትል የሰጠችው። እርግጥ ነው በቤተ ክርስቲያናችን የጋብቻ ስርዓት ጋብቻችን ቢፈጸም ለእኛ ትልቅ ክብር ነው፣ እጅግም የሚያስደስት ነገር ነው። ነገር ግን አሁን ባለንበት ሁኔታ ጋብቻችን በቅዱስ ቁርባን ለመፈጸም አልተዘጋጀንም። ፈጣሪ ሲፈቅድልን ግን አንድ ቀን ለቅዱስ ቁርባን እንደምንበቃ በአምላካችን ተስፋ አለን ብላለች። እንግዲህ ውድ ተከታታዮቻችን ትክክለኛውን መረጃ ከብዙ በጥቂቱ ወደ እናንተ አድርሰናል። ለውዷ አርቲስት ሜላትና ለውድ ባለቤቷ አቶ ሚካኤልም እንደ ደጉ አባታችን እንደ አብርሃምና እንደ ደጓ እናታችን ሳራ ያለ የተባረከና የተቀደሰ ጋብቻ ፈጣሪ ያድርግላችሁ፣ ረዥም እድሜ ከሰላም ጤና ጋር ይስጣችሁ እያልን በዚቹ ዝግጅታችንን እናጠናቅቃለን። ለሀገራችን ሰላም፣ ለሕዝባችን ፍቅርና ጤናን አምላካችን ይስጥልን። በሌላ ዝግጅት እስከምንገናኝ ድረስ ቸር ይግጠመን። ሰላም ቆዩን። ክፉ አይንካችሁ።